ولو كره المشركون. أصلي وأصلي على نبينا محمد وعلى آله وصحبه أجمعين، أما بعد. የአርበዒን አነወዊ የመጀመሪያውን ሐዲስ ጨርሰን ሁለተኛውን ሐዲስ ማብራራት ከጀመረን ያው ቢያንስ አንድ ስድስት ቂራቶችን መሰለኝ የቀረን አይሆንም? 16። ሁለተኛው ሐዲስ እንግዲህ 16ኛ ቀናችን 17ኛ ቀናችን አላለቀም። ስለዚህ ያው እንዴት እናድርግ? ሐዲሱን እንዳስታውሳላችሁ ከረመዳን በፊት የቀራ ነው። የመጀመሪያው ሐዲስ ስለምን ነበር? በጥቅሉ የመጀመሪያው ሐዲስ ስለምን ነበረ? ዑመር ኢብኑ ተውፊቅ እንጂ ኢብኑ ኸጣብ አይደለ? የመጀመሪያው ሐዲስ ስለምን ነበር? ስለምን የሚያወራ ሐዲስ ነው? አርበዒን ላይ የመጀመሪያው ሐዲስ ምን አልክ? ስለ ንያ። እሺ ንገረኝ ሐዲሱ ቶሎ በል። ተዘጋጁ እናንተ እነ ኢምራን እነ ፈርሃን ካላወቀውስ ሐዲሱን አታስታውሰው? እሺ ሐዲሱ ምንድን ነው የሚለው? ኢምራን ታስታውሳለህ? ትዝ አይልም? እሺ ፈርሃን ኧረ ሰለላሁ ዐለይሂ ወሰለም ድምፅ አይሰማም።
إنما الأعمال بالنيات وإنما لكل امرئ ما نوى، فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله، ومن كانت هجرته لدنيا يصيبها أو امرأة ينكحها فهجرته إلى ما هاجر.
فهجرته إلى ما هاجر إليه. إنما الأعمال بالنيات. ሐዲሱን ያወራው ማን ነው? ሐዲሱን ያወራው ማን ነው? ሐዲሱን ያወራው ማን ነው? ዑመር ብን ኸጣብ ረዲየላሁ ዐንሁ። እሺ ስለዚህ ኢነመል አዕማሉ ቢንያት ምን ማለት ነው? ኢነመል አዕማሉ ቢንያት ማለት ምን ማለት ነው? ተውፊቅ ስራ በንያ ነው። ወኢነማ ሊኩል ኢምሪኢን ማ ነዋ ወኢነማ ሊኩል ኢምሪኢን ማ ነዋ ወኢነማ ሊኩል ኢምሪኢን ማ ነዋ። እሺ አህመድ
የስራውን ውጤቱን የሚያገኘው በንያው ልክ ነው።
አንድ ሰው የሚያገኘውን አጅር የሚያገኘው እንደ ንያው ነው አይደል? ኢነመል አዕማሉ ቢንያት የአንድ ሰው ስራ ማንነቱ የሚለካው በንያው ነው። ሁለተኛው ወኢነማ ሊኩል ኢምሪኢን ማ ነዋ ማለት ያንዳንዱ ሰው የነየተውን ያገኛል ነው አይደል? ያነየተውን ያገኛል ምንዳው ላይ ነው። ሁለተኛው የመጀመሪያው ስለ ስራው ነው ብለናል አይደል? ለዛ ነው ቀጥለው ረሱል ዐለይሂ ሰላቱ ወሰላም فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله ያሉ። ሂጅራው ወደ አላህና ወደ መልእክተኛው የሆነ ማለት ሂጅራው አላህና መልእክተኛውን ለመታዘዝ ብሎ የሆነ በዚህ ውስጥ የገባ ሰው ለአላህና ለመልእክተኛው ብሎ የተሰደደን ሰው አጅር ያገኛል ማለት ነው አይደለም? በዚህ መሰረት ነው ሌሎችም የተብራሩት። ስለዚህ የንያችን ጉዳይ አሳሳቢ እንደሆነ ተነጋግረናል። ከዚህም በኋላ ሁሌም ንያችን መታደስ አለበት። ሁሌም መታደስ አለበት ማለት መስተካከል አለበት። አንድ ሰው ሰላት ከመስገዱ በፊት ከሚያሟላቸው መስፈርቶች ሽሩጡ ሰላህ ከሰላት መስፈርቶች መካከል አንዱ ምንድነው? ንያ ነው አይደል? ንያ ነው። ስለዚህ ሰውየው መጀመሪያ ዙሁር ለመስገድ አስቦ ገባ። ዙሁር እየሰገደ ሳለ ሐሳቡን ቢቀይር ሰላቱ ይበላሻል። ዙሁር ለመስገድ ነው አስቦ የገባው፣ ግን ዙሁር እየሰገደ እያለ ትዝ አለውና አሱር አልሰገደም። በቃ እኔ ወደ አሱር ልቀይረው ብሎ ንያውን ከዙሁርነት አጠፋው ማለት ነው። ስለዚህ አሱሩም ዜሮ ዙሁርም ዜሮ ነው የሚሆነው። ሐሳቡን ቢቀይር እኮ ነው እንግዲህ ምንም አልቀየረም። ሰግዶ ሰላቱን ጨርሶ ሰላት አልሰገድክም ይባላል። ምንም ዙሁርንም አስርንም ማለት ነው። ስለዚህ የንያችን ጉዳይ ከሁሌም ከስራችን መላቀቅ የለበትም እንጂ መጀመሪያ ነይተናል ከዛ በኋላ ቢበላሽም ባይበላሽም ችግር የለውም አይባልም። ኢነመል አዕማሉ ቢንያት በቃ ስራው ሙሉ ህልውናው በንያ ነው የሚወሰነው። ዛሬ ላይ ቁጭ ያላችሁ ሰዎች ለቂራአት ንያችሁን ማስተካከል አለበት። ነገም እንደዛው ከነገ ወዲያም እስከ መጨረሻው በቃ መማረው ለምንድን ነው? ጅህልናን ከራሴ ላይ አለማወቅን ላስወግድ፣ ከሰዎችም ላይ ከቻልኩ ከዛ የምሰማውን ነገር ለመተግበር በቃ ግዴታዬ ስለሆነ ዲንን መማር ሌላ ዓላማ ሊኖር አይገባም። የሚያስተምርም ሰው ዓላማው ሰዎችን ማሳወቅ ማብራራት የሚችለውን ያህል፣ ከዛ ውጭ ሌላ ዓላማ ካለው ተበላሽ፣ ፋሲድ ነው ማለት ነው። ሁለተኛው ሐዲስ የቀራ ነው ስለምን ነበር በጥቅሉ? ስለ ኢስላም፣ ስለ ኢማን እና ኢሕሳን፣ ከዛም በመጨረሻ ስለ ቂያማ ቀን ምልክቶች አይደለም እንዴ? ባጭሩ ሐዲሱ ጅብሪል ላይ ነው ያለው። ስለዚህም ኢስላምን አምስት ክፍሎች አምስት አርካኖች እንዳሉት አይተን ጨርሰናል ከነ ማብራሪያው። ከዛ በኋላ ኢማንን ጀምረን ስድስት የኢማን አርካኖች አሉ ብለን በአላህ ማመን ምን ማለት ነው፣ ምን ይይዛል? ከዛ በኋላ أن تؤمن بالله وملائكته በመላኢካ ማመን ምን ማለት ነው፣ ምን ይይዛል? وكتبه በመጽሐፍቶች ማመን ምን ማለት ነው፣ ምን ይይዛል? ورسله በነቢያቶች በመልእክተኞች ማመን ምን ማለት ነው፣ ምን ይይዛል? አይደለም? ከዛ በኋላ وباليوم الآخر ደርሰናል። وكتبه ورسله وباليوم الآخر በመጨረሻው ቀን ማመን ምን ማለት ነው አሳልፈን ጨረስን። በመጨረሻው ቀን ማመን የሚያካትታቸው ነገሮች ከሞት ጀምሮ እስከ ጀነት ጀሃነም ያለውን ጉዳይ ሁሉ ይዛል ብለናል። أن تؤمن باليوم الآخر ከዛ وتؤمن بال እሺ፣ እንደዛ ከሆነ እንጨርስ ነው ማለት ነው። ገጽ ስንት ነው? ገጽ የኔን ያንተ 60 እሺ 68። وتؤمن بالقدر خيره وشره። ስለዚህ በቀደር ማመን በመልካሙም በመጥፎም ማለት ይሄም ብዙ ስለቀራን ሌሎች ኪታቦች ላይ ፈጠን ፈጠን እያልኩ ነው ማለት ነው። وهنا عاد الفعل ሸኹ እዚህ አላህ Subhanahu Wa Ta'ala እንትን ጅብሪል አለይሂ ሰላም ረሱል አለይሂ ሰላም ሲጠይቃቸው ፊዕሉን ደገሙት። أن تؤمن بالله وملائكته وكتبه ورسله وباليوم الآخر እስካሉ ድረስ تؤمن ን አልደገሙም ነበር። አሁን መጨረሻ ላይ وتؤمن بالقدر ያሉ خيره وشره በዚህኛው ኪታብ 45 ገጽ እያላችሁ ገጽ 45። لأهمية الإيمان بالقدر በቀደር ማመን በጣም አሳሳቢ ስለሆነ ነው ወንድሞች። لأن الإيمان بالقدر مهم جدا وخطير جدا በቀደር ማመን በጣም አሳሳቢ ነው፣ እጅግ በጣም አስፈላጊ ነው። የውሳኔን ጉዳይ ያስተባበሉ ሰዎች የዚህ ኡማ እሳት አምላኪ ነው የሆኑት። መጁሱ هذه الأمة ይባላሉ። የዚህ ኡማ መጁሳዎች ማለት የቀደርን ጉዳይ ያስተባበሉ ናቸው። እና አብደላህ ብን ዑመር እና አብደላህ ብን አባስ በነበሩበት እና አነስ ብን ማሊክ በነበሩበት ዘመን ተነስተው ነበር ቀደርያዎች። የሚገርማችሁ እነኚህ ሰሃቦች ስለነኚህ ተጠይቀው በቀደር ላይ ችግር ስላለባቸው ሰዎች እኛም ከነሱ አይደለንም እነሱም ከኛ አይደሉም፣ ሰው ቢታመምባቸው እንዳትጠይቁ፣ ቢሞቱ ጀናዛቸው እንዳትሸኙ እስከ ማለት አስጠንቅቀዋል ከቀደርዮች። ለምን በጣም ሸረኛ የሆነ አቋም ነው የያዙት። አላህ Subhanahu Wa Ta'ala ነገሮችን ከሆኑ በኋላ እንጂ ሳይሆኑ በፊት አያውቃቸውም፣ አልወሰናቸውም፣ አላህ ነው የወሰናቸው አይባልም አሉ። ስለዚህ የቀደር ጉዳይ አህም ነው በጣም። ስለዚህ በቀደር ማመን አራት ነጥቦችን ይይዛል። ይሄንን መቼም ከዚህ በፊት ቀርተናል፣ ጥያቄ ነው የምጠይቀው። በቀደር ማመን አራት ነገሮችን ይይዛል። መራቲቡል ቀደር አልአርበዓ፣ አራቱ የቀደር መራቲቦች ምንድን ናቸው? አራቱ በቀደር ማመን ያመነ ሰው የሚይዙት አራት ነጥቦች ምንድን ናቸው? አንድ ሰው በቀደር አምኛለሁ ሲል አራት ነገሮችን ያምናል። አንዱን ካጓደለ ችግር አለበት። እነማን ናቸው እነዚህ? አዎ ነስ አዎ አንደኛ ዒልም እውቀት፣ ሁለቱም አንድ ናቸው። በለውሐል መሕፉዝ ላይ መጻፍ፣ ሶስተኛ መሺአ የአላህ ፍላጎት እና አራተኛ ማስተናበር ወይም መፍጠር። አዎ እነዚህ አራት ናቸው እዚህ ላይ ተቀምጧል። ስለዚህ አንደግማቸው። አራቱ ነጥቦች አንድ ሰው በቀድር ሲያምን ልብ በሉ፣ አላህ Subhanahu Wa Ta'ala ማንኛውንም ነገር ወስኖታል። በቀደር አምኛለሁ ስትል ማንኛውንም ነገር አላህ ያውቀዋል። ማንኛውንም ወደፊትም ያለ ያለፈም የተደበቀም ግልጽ የወጣንም አላህ የማያውቀው ነገር የለም። አላህ Subhanahu Wa Ta'ala የተደበቀ ነገር የለም ከሱ። የተፈጠረን ነገር ሁሉ አላህ አውቆት ነው የተፈጠረው።
የመጀመሪያው ዒልም ይባላል። አላህ Subhanahu Wa Ta'ala ወላሁ ቢኩል ሸይን ዓሊም ይላል እና ኪታባችሁም ላይ እንዳለው መረጃ አላህ ሁሉንም ነገር አዋቂ ነው። ለዛ ነው ላ የድሉ ረቢ ወላ የንሳ። አላህ Subhanahu Wa Ta'ala ከማወቅም አልፎ እውቀቱ ጭራሽ መሳሳት የሚባል ነገር መርሳት የሚባል ነገር የለበትም። ላ የድሉ አላህ አይሳሳትም። እንደገና ወላ ያንሳ አይረሳም። አላህ መርሳትና ማወቅ ምንድነው? መርሳትና መሳሳት የሚባል ያልገባበት ዒልም አላህ አለው። ይሄንን ታምናለህ። ሁሉንም ነገር አላህ ያውቀዋል። ሁለተኛው ሁሉንም ነገር አላህ Subhanahu Wa Ta'ala ጽፎታል። መርተበቱል ኪታባ ይባላል። እያንዳንዱ ነገር ተጽፏል። የት? ፊ ለውሂል መሕፉዝ የተጠበቀው ለውህ ላይ አላህ Subhanahu Wa Ta'ala ይህንን ነገር እንደጻፈው ታምናለህ። ወኩለ ሸይኢን አሕሰይናሁ ፊ ኢማሚን ሙቢን። አላህ ሁሉንም ነገር ዘግበነዋል፣ record አድርገነዋል በታወቀው ኪታብ ውስጥ ማለት ነው፣ ወይም ግልጽ በሆነው ኪታብ ውስጥ ማለት ነው። ስለዚህ ነው ማንኛውም ነገር አላህ ጽፎታል። የት? ለውሐል መሕፉዝ። ለውሐል መሕፉዝ ማለት ሰሌዳ ነው። ምን አይነት ሰሌዳ ነው? ከይፍያውን አናውቀውም። ከብረት ነው? ከእንጨት ነው? የሚታጠፍ ነው? የሚዘረጋ ነው? ላ ነዕለሙ ከይፍየተው፣ ከይፍያውን አናውቅም። ነገሮችን ሁሉ አላህ Subhanahu Wa Ta'ala የጻፈበት ለዛውም ቀለምን ገና እንደፈጠረው ቃለ ለሁ እክቱብ ጻፍ አለው አላህ። ወማዛ አክቱቡ አለ፣ ምንድነው የምጽፈው አለ። ቀለምን ከዚህ ጊዜ በኋላ እስከ መጨረሻው የሚሆነውን ነገር ጻፍ አለው። ፈጀራ ፈሰሰ፣ ቀለምን መጻፉን ቀጠለ። ስለዚህ አንድም ነገር የተከሰተች ነገር የለችም አላህ የጻፋት ብትሆን እንጂ ከእውቀት ጀርባ። እኛ ዛሬ እዚህ ቂራት መምጣታችንን አላህ ጽፎታል፣ አላህ አውቆታል፣ አላህ Subhanahu Wa Ta'ala ጽፎታል። ድሮ እስክንመጣ አላህ አይጠብቅም፣ ወይም ከዚህ በኋላ አይደለም የሚጻፈው። ምንም ነገር ነው በእኛ ላይ የሚደርስ ጥሩም ነገር ይሁን መጥፎ ነገር ከኛ ጋር የተያዘ ከሌሎች ጋር የተያዘ። ለዛ ነው በቀደር ያመነ ሰው ሰላም ነው ሁሌ። አላህ ለካ ጽፎታል አውቆታል ይላል። ሶስተኛ እያንዳንዱ ነገር አላህ Subhanahu Wa Ta'ala ምድር ላይ የሚያስከስተው የሚሆነው ሁሉ ፈልጎት ነው። ካለ አላህ ፍላጎት የሚከሰት ነገር የለም። ይሄ ምን ይባላል? መርተበቱል መሺአ መዐል ቁድረቲ፣ ለዛውም ከአላህ Subhanahu Wa Ta'ala ከመቻል ጋር ነው ብለናል። ያስገኘው ማንኛውም ነገር። ሶስተኛ ላይ እዚህ ላይ አሁን ثانيا الإيمان بأن الله تعالى كتبه ይላል። ሶስተኛ እዚህ ላይ እኮ ያለ ነገር ነው የምነግራችሁ። ሶስተኛው أن تؤمن بأن كل ما حدث في الكون فهو بمشيئة الله፣ አላህ እንደፈለገው ነው። ስላሳለፍነው ነው ዘለል ዘለል ማድረግ ነው። ሁሉም ነገር አላህ ፈልጎት ነው። ለዛውም የትኛው ነገር ካላችሁ አላህ Subhanahu Wa Ta'ala የፈለገው ነገር ሆኗል እንዲሆን የፈለገው ከሆነ፣ አላህ እንዳይሆን የፈለገው ነገር አልሆነም። ይደግማሉ። አላህ የሚፈልገው ነገር እንዲሆን የፈለገው ነገር ሆኗል፣ እንዲሆን ያልፈለገው ነገር አልሆነም። ያልሆነ ነገር ደግሞ ቢሆን ምን ሊሆን እንደሚችል አላህ ያውቃል። ቅድም ያውቃል ብለናል። ያልሆነ ነገር ቢሆን ምን ሊሆን እንደሚችል ማለት ለምሳሌ ያልሆነ ነገር ቢሆን ምን ሊሆን እንደሚችል ማለት ለምሳሌ የሰው ልጆች ከሞቱ በኋላ መመለስን ይፈልጋሉ። መመለስን መልሰን ጌታችን ወይ ይላሉ። ከሞት በኋላ መመለስ የለም መቼም መመለስ የለም አይደል? ግን ሰዎች ቢመለሱ ምን ሊሰሩ እንደሚችሉ ያውቃል አላህ። አይመልሳቸውም እኮ። ለዛ ነው ወለው ሩዱ ለዓዱ ኢላ ምን ለዓዱ ሊማ ኑሁ ዐንሁ ይላል። ብመልሳቸው መጀመሪያ የተሳሳቱትን ነገር አጥፍተው የነበረውን መልሰው ያጠፋሉ አላህ። ወለው ሰሚዑ መስተጃቡ ለኩም አለ። የቀብር ሰዎች ቀብር የሚለምኑ ቀብር የሚገዙ ሰዎችን አላህ ሲገስጻቸው እነዛ የምትጠሯቸው ሰዎች እኮ ላ የስመዑ ዱዓአኩም ዱዓችሁን አይሰሙም አለ። መጀመሪያ እንደማይሰሙ ነገረ። ግን አለ አላህ ወለው ሰሚዑ እንደው ይሰማሉ ብንል አልሆነም። ቢሆን አለ አላህ መስተጃቡ ለኩም መልስ ግን አይሰጧችሁም አለ። ወየውመል ቂያመት የክፍሩነ ቢሽርኪኩም የቂያማ ተዓላ ሪዝቁን የገደበበት ሰው ሪዝቁ የተገደበበት ተፈልጎ ነው። ያልተሰጠውም ተፈልጎ ነው ያልተሰጠው። ቢሰጠው ሰውየው ምን ሊሆን እንደሚችል ያልተሰጠው ሰው አላህ Subhanahu Wa Ta'ala ያውቃል። ዒልሙ በጣም ይሄን ያክል ነው። ሁለቱንም ነገሮች የሆነውንም ያልሆነውንም የሆነውንም እንዲሆን ያደረገው ከመቻል ጋር ነው። ችሎን ያደረገው አቅቶት አንደኛውም ነገር በአላህ Subhanahu Wa Ta'ala ፍቃድ ሳይሆን በጉልበቱ የሆነ ነገር የለም። ያልሆነውንም አላህ Subhanahu Wa Ta'ala እንዳይሆን ያደረገው በእውቀቱና በችሎታው ነው። ለምሳሌ ኩፋሮች ሙስሊም መሆን እንፈልጋለን ብለው አላህ ባይፈልገው መሆን አይችሉም። ታውቃላችሁ ይሄ ነው የቀድር እምነት ማለት በኋላ እመጣለሁ። የምታነሱት ጥያቄ ይኖራል፣ የታወቀ ነው፣ እንመጣበታለን። ሌላኛው አራተኛው የቀድር እምነታችን መያዝ ያለበት እንከን እንዳይኖረው የቀድር እምነታችን አራተኛው ነጥብ وهو مرتبة الخلق والإيجاد ይባላል። ማስገኘትና መፍጠር የሚባለው መርተባ ነው። ማንኛውም ምድር ላይ አላህ Subhanahu Wa Ta'ala ቅድም ጽፎታል፣ አውቆታል፣ ፈልጎት ነው ያለው ነገር ሌላ ፈጣሪ የለውም። የኛም ስራ ቢሆን ፈጣሪው ማን ነው? አላህ ብቻ ነው። ስለዚህ አላህ እያንዳንዱን ነገር እሱን የፈጠረው ሌላ ፈጣሪ የለውም። ኻሊቁ ኩል ሸይ፣ አላህ የሁሉም ነገር ፈጣሪ ነው። ስለዚህ ከአላህ Subhanahu Wa Ta'ala ውጪ ነገሮችን ሊያስገኝ የሚችል አለ አካል ብሎ ማሰብ፣ ለምሳሌ ሰዎች ስራቸውን ይፈጥራሉ ብሎ ማሰብ ይሄ ከቀደር ጋር ግጭት አለው። አላህ ሁሉንም ነገር እኮ ያውቀዋል፣ ጽፎታል። ግን እኮ ሳይፈልገው የሆነ ብዙ ነገር አለ ብሎ የሚያስብ ሰው ካለ ተሳስቷል። ወይም አላህ ማይችለው ነገር አለ። ይሄንን ቃል ምናልባት ሰምታችሁ ሊሆን ይችላል። ዱዓት ከሚባሉ ሰዎች ልብ በሉ፣ ይሄን ታገኙት ይሆናል። የሙዕተዚላ አቋም ነው። አላህ የማይችላቸው ብዙ ነገሮች አሉ ይላል። ብዙ የማይችላቸው ነገሮች አሉ። አላህ ምን እያለ ወሁወ ዐላ ኩሊ ሸይኢን ቀዲር። በቃ ሁሉም ነገር ለአላህ Subhanahu Wa Ta'ala ሁን ሲለው ብቻ ይሆናል። ቀላል ነው። አንድ ነገር ከፈለገ ኢነማ የቁሉ ለሁ ኩን፣ ሁን ነው የሚለው ይሆናል። እነኚህ ሰዎች ግን አእምሯቸውን መረጃ አረጉና ምን አሉ መሰላችሁ? አላህ ለምሳሌ አንድ ሰው በአንድ ጊዜ ሀብታምም ድሃም፣ ጥቁርም ቀይም፣ ረጅምም አጭርም በአንዴ እኮ ነው አንድን ሰው ለምሳሌ ያደርጋል ይላል። አይሆንም ማለት ይሆናል አይሆንም? አሁን ለእናንተ ነው የማይሆነው። ይሄ በእኛ አቅል ነው የማይሆን። አያችሁ፣ የአላህ ጉዳይ በአቅል አይቀየስም። የአላህ ጉዳይ በፍጥረታት አቅም አይወሰንም የምንለው ለዚህ ነው። ስለ አላህ የምታስበው ነገር አንተ ከምትሰራውና ከምታደርገው ነገር ጋር ከተመሳሰለብህ አንተም አትችልም። ሰው ማይን ማድረግ አይችልም። በአንድ ጊዜ ረጅምም አጭርም አንድን ሰው ማድረግ ይችላል እንዴ አላህ ብትባል ከፈለገ ይችላል። የማይችለው ነገር የለማ። ይሄ የማይቻል የሚመስልህ በአንተ ፍቃድ ነው፣ በአንተ አቅም ነው፣ በአንተ ቁድራ ነው። ስለዚህ አላህ Subhanahu Wa Ta'ala ያለው አላ ኩል ሸይኢን ቀዲር። ይሄንን ፍልስፍና ይሄንን ስለ አላህ መቀባጠር ያመጡት ቅድም እንዳልኳችሁ ፈላስፎች ናቸው። ዛሬም ያሉ ሰዎች ከነሱ ይዘው ያወቁ መስሏቸው ያሳመኑ መስሏቸው ይሄን ይላሉ። ይሄንን ሰው ይላሉ ሼክ ሳሊህ አልፈውዛን እንዲህ የሚልን ሰው አላህ ማይችለው ነገር አለ የሚልን ሰው ተውበት አድርግ ይባላል። አለበለዚያ ሙርተድ ነው ይገደላል ይላሉ። ሙርተድ ነው ከእስልምና ወጥቷል። እንዲህ አላህ ምን እያለ ወሁወ ዐላ ኩሊ ሸይኢን ቀዲር እያለ አንድም ነገር አያቅተውም እያለ አላህ የሚያቅተው ነገር የለም። ሲፈልግ ሁን ይለዋል ይሆናል። የማይሆን ይመስልን እሳት ውስጥ አሁን ዛፍ ይበቅላል ብትባሉ ምን ትላለህ? እሳት ውስጥ ዛፍ እንደኛ ከሆነ ዛፍ እሳት ውስጥ አይበቅልም አይደል? ዛፍ የሚበቅለው ውሃ ያለበት ቦታ፣ ፀሐይ የሚያገኝበት ቦታ አይደል? ከዛም አፈር ያለበት ቦታ ይሄ ሁሉ ሊሆን ይችላል የምንለው ዛፍ ግን አላህ Subhanahu Wa Ta'ala የዱንያው እሳት ሳይሆን ከዚህ ዱንያ 69 ጊዜ ያጥፋል ያልነው በጣም ከባዱ ንዳድ እሳት ውስጥ ዛፍ አለ። ሸጀረተ ዘቁም የሚባል ማለት ነው። ስለዚህ ይሄ የሚቻል አይመስልም። እንዴት ሊሆን ይችላል? ለዛ ነው የአላህን ቁድራ በእኛ ቁድራ ከለካ ነው በጣም ራሳችንን ከአላህ ጋር አፎካክረናል ማለት። አላህ እኮ ማለት ማን ነው? ወማ ቀደሩላህ ሐቀ ቀድሪሂ። አላህን መቼም ማላቅን አላላቁትም፣ ገመቱት፣ በራሳቸው ቀየሱት፣ እንደነሱ መሰላቸው እንጂ አላህ Subhanahu Wa Ta'ala እኮ ይሄው እኮ የኛ ጉዳይ እንኳን ሌላ ቦታ ተውትና የኛ ታሪክ ብያቸዋለሁ። ከዚህ በፊትም ተነጋግረናል። የኛ ታሪክ አንተ የተገኘኸው ከጠብታ ውሃ ነው ብትባል እዚህ ከደረስክ በኋላ ሌላ ሰው በዚህ መልኩ የሚፈጠር ባታይ ኖሮ አይከብድም? ውሃ ይቺ ጠብ የምትል ውሃ እኔ እንዴት ሆኜ እግር፣ እጅ፣ ጸጉር፣ ጥፍር ምናምን የሚባል ነገር ይሄ በጣም የማይታሰብ ነው። አይሆንም ነው የምትለው። ግን እያየን ስለሆነ ነው አሁን የምናምነው። ማለት ሰዎች ሲፈጠሩ እያየን ነው በቃ። ግን እንደው ባናይ ኖሮ ግን እኛ ሁላችንም እንደዚህ እንደተፈጠረን ከዚህ በኋላ ቆሞ ቢሆን ለአእምሯችን ይርቀን ይችል ነበር። ግን አላህ ኻሊቁ ኩል ሸይ። አሁን እኮ ለዛ ነው ሰዎች ከሞቱ በኋላ አጥንታችን በስብሶ አፈር ሆነን ያ ሁሉ ነገር ቀርቶ ያ ሁሉ ዘመን አልፎ አሁን ተመልሰን ሰው እንሆናለን። እንደዚሁ እንዳለን ሳንገረዝ ራቁታችንን አላህ ፊት ሰውነታችን አንድ እንከን ሳይኖርበት አላህ ፊት እንቀርባለን ማለት إن هذا لشيء عجاب በጣም የሚገርም ነው፣ የማይታሰብ ነው ያሉት ሙሽሪኮች። ለምን ለነሱ ራቃቸው? አላህ Subhanahu Wa Ta'ala ግን إن ذلك على الله يسير አለ። ይሄ እኮ አላህ ላይ በጣም ቀላል ነው። አንዳችሁን ፈጥሮ እንደማስነሳት ማለት ነው። አንዳችሁን እንደማስነሳት ነው። ሁላችሁንም እንደማስነሳት ማስነሳት ማለት አለ አላህ አንድ ሰው እንደማስነሳት ነው ለአላህ። ይሄን ያህል ቀላል ነው። በሰው ቁድራስ ከባድ ነው። ቅድም ያልኳችሁ አላህ ሁሉንም ነገር ጽፎታል ያልነው ከመጀመሪያ እስከ መጨረሻው ከኛ አንጻር ቢታሰብ አንተ የራስህን ጉዳይ እንኳን ዛሬ ቀኑን ሙሉ ያልክበትን የጻፍክ ዋል ብትባል አትችሉም፣ ያንተን ጉዳይ። አላህ ግን የሁላችንንም የእኛን ሳይሆን የእያንዳንዷን ትንኝና ጉንዳን የእያንዳንዷን ቅጠልና ውሃ እንቅስቃሴ፣ ማንነት፣ መጠን፣ ሪዝቋን ጽፎት ወስኖት አውቆት ነው የሆነው። ከሱ እውቀት የሚያመልጥ የለም። هذا هو الله። አላህ ማለት ይሄ ነው። ቁድራው ታላቅ ነው። ለዛ ነው وما قدروا الله حق قدره የሚለው አላህን ትክክለኛ ማላቅን አላላቃችሁትም አላወቃችሁትም የሚለውና የአላህ ቀደር ላይ እንደዚህ መዘባረቅ መናገር አይቻልም። ለማንኛውም ሁሉንም ነገር አላህ በዚህ መልኩ ነው ያስገኘው ነው። ያው ቅድም እንዳልኳችሁ የሚነሳው ጥያቄ እኛ ፍላጎት የለንም ወይ፣ እኛ ምርጫ የለንም ወይ፣ አላህ ከፈለገ ብቻ ነው የሚሆነው ከተባለ ካላችሁ ይሄ የሚነሳ ጥያቄ ስለሆነ ነው። አላህ የወሰነው ከሆነ ሁሉ ነገር እኛ የምንሰራው ምን ዋጋ አለው? ብዙ ጊዜ ይጠየቃል። ቁም ነገሩ አንድና አንድ ነው። አላህ Subhanahu Wa Ta'ala የወሰነው ነገር እንዳለ ሆኖ በሸሪዓ ደግሞ የደነገገው ነገር አለ። ስላንተ የመጨረሻ ማንነት ምንም የምታውቀው ነገር የለም። የምታውቀው አንድ ነገር ነው። ይሄንን ታዘዝ ጀነት ትገባለህ፣ ይሄንን ደግሞ ተከልከል ጀነት ትገባለህ፣ ይሄን ከተዳፈርክ ጀሃነም አለ፣ ይሄን ከተዳፈርክ ቅጣት አለ ተብሎ ተነግሮናል። ይሄንን ደግሞ ለማድረግ አላህ ብቃትና ማሰቢያ ሰጥቶናል። ሁሉ መስሚያ፣ መመልከቻ፣ ማስተንተኛ ነገሮችን ሰጥቶን አቅምም ሰጥቶን እዩ፣ ተመልከቱ፣ ፈትሹ፣ ከዛም መልካሙን መንገድ ምረጡ ለራሳችሁ ብሏል። አቅምም ሰጥቶናል። አቅም ባይሰጠን ኖሮ አይጠይቅም ነበር። ልብ በሉ። ስለዚህ እኛ መልካም ነገርን ስንፈልግ አላህ ፍላጎቱ ጋር ይገጥማል ማለት ነው። እኛ መልካም ነገርን ስንፈልግ ከአላህ መሐባ፣ ፍላጎት፣ ፍቅር የሚወደው ነገር ጋር ይገጥማል። ይሄ የአላህ ፍላጎት ምን ይባላል? ኢራዳ ሸርዕያ ይባላል። ኢራዳ ሸርዕያ ማለት በሸሪዓ አላህ የሚፈልገው እንዲሰገድ ይፈልጋል፣ እንድንጾም ይፈልጋል፣ እንድንፈራው ይፈልጋል፣ እንድንታዘዘው ይፈልጋል፣ በኪታቡ እንድንሰራ ይፈልጋል። ይሄ ፍላጎቱ ኢራዳ ሸርዕያ ይባላል። ቅድም ያልነው አይነት ፍላጎት ሁን ያለው ነገር መሆኑ የማይቀር የሆነው ፍላጎቱ ኢራዳ ከውንያ ይባላል። ሁለቱ ነገሮች አይጋጩም። انتبهوا። ኢራዳ ከውንያ ፍጥረታት ፈለጉም አልፈለጉም መሆን የማይቀር የአላህ ፍላጎት ነው። ለምሳሌ ኩፋሮች ፈለጉም አልፈለጉም ይሞታሉ። ፈለጉም አልፈለጉም ወንዱ ወንድ ነው፣ ሴቷ ሴት ነች። ወደዱትም አልወደዱትም ይሄ የአላህ ፍላጎት ነው፣ ከውንይ የሆነ አይቀሬ ነው። ሸርዒ የሆነው ግን የአላህ ፍላጎት ፍጥረታት ሊሰሩትም ላይሰሩትም ይችላሉ። ለሰራው ይመነዳል፣ ያልሰራውን ይቀጣል። አቅሙን አይቶ ማስተሳሰቡን ገምቶ በትክክል እንጂ አለበለዚያማ የተኛ ሰው የሚሰራው ወንጀል አይጻፍም። ህፃን ልጅ የሚሰራው ወንጀል አይጻፍም። እብድ ሰው የሚሰራው ወንጀል አይጻፍም። ለምን? በዛ ሰዓት ትክክለኛ አስተሳሰቡ ላይ አይደለም፣ መምረጥ የሚችልበት አቅም ላይ አይደለም። ስለዚህ رفع القلم ቀለም ተነስቶላቸው لا شبهة في القدر ቀደር ላይ ሹብሃት የለም እና ቀደርን አሳቦ ስራን መተውም አይቻልም። ምን አወክ መጨረሻ ነው። اعملوا وكل ميسر لما خلق له ስሩ፣ ሁሉም ሰው ለተፈጠረለት ነገር የተገራ ነው። ጀነት የሚገቡ ሰዎች የጀነት ስራ ይገራላቸዋል። ጀሃነም የሚገቡ ሰዎች የጀሃነም ስራ ይገራላቸዋል። ስለዚህ ያለብን መስራት ብቻ ነው። ከዚህ በኋላ ስላለው አናውቅም። ታዘዙ ተብለናል፣ ለታዘዘ አጅር አለ። ተከልከሉ ተብለናል፣ ለተከለከለ አጅር አለ። هذا هو። ስለዚህ ይሄ ነው። እሺ ሌላው ይሄንን ካነገሩት በኋላ ረሱል عليه الصلاة والسلام ጅብሪል عليه السلام ሌላ ጥያቄ ጠየቃቸው። أخبرني عن الإحسان አላቸው። ثم قال أخبرني عن الإحسان ይላል። አገኛችሁ? ስለ ኢሕሳን ንገረኝ አላቸው። ስለ ኢስላም ነገሩት፣ ስለ ኢማን ነገሩት። ከዛ ስለ ኢሕሳን ንገረኝ አላቸው። ከዛ በኋላ الإحسان አሉት። ኢሕሳን ማለት أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ኢሕሳን ማለት አንድ ሰው ሰልሞ ኢማንን አስተካክሎ ከፍ የሚልበት ሌላ ደረጃ አለው። ኢሕሳን ይባላል። ይሄ ኢሕሳን ማለት አላህን Subhanahu Wa Ta'ala ልታመልከው ነው እንደምታየው፣ ልክ እንደምታየው አድርገህ ባታየውም እንኳን እንደሚያይህ አድርገህ ልታመልከው። የመጀመሪያውን ካልቻልክ ሁለተኛውን አድርገህ ልታመልከው ማለት። የመጀመሪያው አላህን እንደምታየው አድርገህ ማምለክ ይላሉ። እዚህ ላይ ኢብኑ ዑሰይሚን ረሂመሁላሁ ተዓላ ያብራሩታል። እዚህ ላይ ታውቃለህ፣ አያችሁት?
فإن لم تكن تراه فإنه يراك ከሚለው ቀጥሎ أي اعبده አላህን አምልከው على وجه الخوف ولا تخالفه። አላህን سبحانه وتعالى መጀመሪያ እንደምትወደው እንደምታየው አድርገህ አምልከው ማለት ከጅለው አምልከው፣ ከጅለው ተስፋ እያደረግክ መልካም መልካም ነገር እያሰብክ ልክ እንደምታየው አድርገህ። ይሄ ምን ይባላል? እዚህ ላይ እንዳስቀመጡት መርተበቱ ጠለብ ይባላል። ይሄ መርተበቱ ጠለብ ማለት አላህን ፈልገው እንደምታየው አድርገህ ስታመልክ አንተ እንደምታየው፣ ይሄ ከፍተኛው ደረጃ ነው። እዚህ ደረጃ እንኳን መድረስ ባትችል እሱ ግን እንደሚያይህ አድርገህ አምልከው። ይሄ መርተበቱል ሀረብ ይባላል። ይሄ ፈርታ አምልከው እንደሚያይ አወቅ። ስለዚህ የሚያይህን አዛዥህን የሚያይህን አለቃህን አይደል እንደምታየው አድርገህ ሳይሆን እንደሚያይህ አድርገህ ደግሞ አምልከው። ይሄ ፈራቻ ያለበት የአምልኮ ዘርፍ ነው። ፈራቻ ያለበት አላህ ያየኛል፣ አላምፀውም። የት ሆኜ ነው አላህን ማምፀው? እንዴት ሆኜ በየትኛው ምድሩ ላይ ተደብቄ ከማን እደበቃለሁ? ከሰው ብደበቅ ከአላህ አልደበቅም። ጨለማን ተገን አድርገህ ነፍስያ ወንጀል ልታሰራ ስትፈልግ ይላል ኢማሙ አልቀሕጣኒ ኑንያ ላይ ማለት ነው። فقل لها ለነፍስህ በላት إن الذي خلق الظلام يراني ያኮ ጨለማ የፈጠረው ጌታ ያየኛል በላት። ጨለማን ተገን አድርጋ ሰው ሳያያት ማለት ነው። ወንጀል ልትሰራ ስትል ለነፍስህ እንዲህ በላት፣ ያ እኮ ጨለማን የፈጠረው ጌታ ያየኛል። ምክንያቱም የሱ ነው ጨለማው፣ ከአላህ የተደበቀ ነገር የለም። የተዘጋውን ባዶ ቤት የሱ ነው። ሌላ ፈጣሪ የለም ብለናል። ስለዚህ ያ አምላክ እንዳለ ስታምን እዚህ ደረጃ ደርሳል። የኢሕሳን ደረጃ ሙሕሲን የሆኑ ሰዎች በጣም ትልቁን ደረጃ ነው የያዙት ከኢማን። አላህን ሁሌ እንደሚያያቸው አድርገው ያመልኩታል። እንደሚያዩት አድርገው እንኳን ማምለክ ደረጃ ባይደርሱ እንደሚያያቸው ይፈሩታል። ስለዚህ ነው አንድ ሰው ወንጀል እምቢ ብሎ በጣም አስቸግሮ የነበረን ሰው አንድ ሸኽ ሲመክሩት በቃ ወንጀል ከዚህ በኋላ መስራት ከፈለግ አላህ Subhanahu Wa Ta'ala በማያይህ ቦታ ሄደህ ተደብቀህ ስራ፣ በቃ የትም አትስራ ማለት ነው። የማያይህ ቦታ ከአላህ ምድር ላይ ሳይሆን ሌላ ምድር ላይ ሆነህ ስራ። ሌላ የአላህ ምድር ነው ሁሉ ቦታ፣ ጨለማውም የአላህ ነው፣ ምድሩም ውሃውም የአላህ Subhanahu Wa Ta'ala ነው። ይሄንን ያወቀ ሰው ትልቅ ደረጃ በቃ። ይሄንንም ደግሞ ተጨማሪ ወንጀል ስትሰራ የአላህ ሪዝቅ እንዳትበላ ነው። የአላህ ሪዝቅ እንዳትጠቀም። የአላህ ሪዝቅ ሳትጠቀም የማን ሪዝቅ አለ? የማንን አየር ትተነፍሳለህ? የማንን ምግብ፣ የማንን መጠጥ? አይቻልም። ስለዚህ ይሄንን ከቻልክ በቃ ቀጥለው። አይሆንም። መላኢካዎች መለከል ሞት ሩህን ሊያወጣ ሲል አታውጣ፣ ዞር በል፣ ስራ ላይ ነኝ፣ ወይም በኋላ ተመለስ፣ አልፈልግም የምትለው ከሆነ ወንጀል ስራ አሉት። ይሄም አይቻልም፣ በጣም ከባድ ነው። ለማንም አይመለስም። እሱ ከመጣ ይዞ ነው የሚሄደው። መላኢካዎች እጅህን ጠፍንገው ጀሀነም ሊወረውሩ ሲሉ አይ አይሆንም፣ እኔ አልችልም፣ አይቻልም ብለህ እነሱን ተፈራግጠህ የምታመልጣቸው ከሆነ ስራ ነው። አይሆንም። ይሄ ከባድ ነው። ስለዚህ አላህ Subhanahu Wa Ta'ala ማምለጥ የማንችለው የሆነ አምላክ መሆኑን ስናውቅ ኢህሳን ይባላል። አላህ ከሙሕሲኖች ጋር ነው። አላህ ከነሱ ጋር ነው። ሁሌም ለነሱ እጅግ በጣም ታላቅ ተድላ አላቸው እና እሱን እየፈራ ነው ካመለክ ነው ትልቅ ነው። ወዩሐዚሩኩም አላሁ ነፍሰሁ አላህ ራሱን ያጸዳች ምን ያስፈራራቸዋል። ከዛ ይሄንን ከነገሩት በኋላ ጅብሪል አለይሂ ሰላም ሌላ ጥያቄ ጠየቃቸው። فأخبرني عن الساعة አላቸው። قال فأخبرني عن الساعة ስለ ቂያማ ንገረኝ አላቸው። ስለ ቂያማ ንገረኝ ሲላቸው ረሱል ዓለይሂ ሰላቱ ወሰላም ይሄንን ጥያቄ ያው እንደመለሱት ነው የመለሱት። ምንድን ያሉት? ሳዓ ማለት ቂያማ ነች። ያው ተነጋግረናል። ለማንኛውም ስለ ቂያማ ما المسؤول عنها بأعلم عن السائل፣ እኔም አላቅም አንተም አታቅም የቂያማ ቀን መቼ እንደሆነ። ነብዩ ዓለይሂ ሰላቱ ወሰላም أشرف الناس ከሰዎች ትልቁ أشرف الخلق ከፍጥረታት ትልቁ ነብዩ ያላወቁትን ቂያማ ከመላእክቶች የመጨረሻ ትልቁ ለአላህ ቅርብ የሆነው ጅብሪል የማያውቀውን ቂያማ ቀኑን ዛሬ አውቃለሁኝ፣ ትንሳኤ የሚቆመው የዛሬ ይሄን ሺህ ዓመት በኋላ ነው ብለው የሚፈላሰፉ ሰዎች አሉ። ከዛቦች ናቸው። እነሱን ውሸታም ናችሁ ማለት ዋጅብ ነው ይላሉ። ውሸታም አንዳንዴ ውሸታም ማለትም ዋጅብ ይሆናል። መጠራጠር ሳይሆን ውሸታም ናችሁ ማለት ዋጅብ ነው። ምክንያቱም ቢታወቅ ኖሮ ረሱል ዓለይሂ ሰላቱ ወሰላም ያውቁ ነበር። ቢታወቅ ኖሮ ጅብሪል ዓለይሂ ሰላም ያውቀው ነበር። ስለዚህ እኔም አንተም አናቀውም ብሏል አላህ። ለዛ ነው يسألك الناس عن الساعة ሰዎች ስለ ቂያማ ይጠይቁሃል፣ ስለ ትንሣኤ መቼ ነው ይሉሃል። قل إنما علمها عند الله በላቸው፣ የእሷ እውቀት አላህ ዘንድ ነው በላቸው። وما يدريك لعل الساعة تكون قريبا ምን ታውቃለህ ግን ሰዓቲቷ ቅርብ ብትሆንስ? መቼ ነች አይታወቅም። ቅርብ ብትሆንስ? ስለዚህ ቅርብ እንደሆነች ነው ሁሌም አስበን ማምለክ ያለብን አላህ Subhanahu Wa Ta'ala ነው። ስለዚህ የእሷ ጉዳይ ለማንም የተደበቀ ነው እና ከአንዳንድ ሰዎች የምንሰማውን አንዳንድ በተለይ አስማተኞች የሚባሉት ራሳቸውን እንደ ወልይ ሊቆጥሩ ይችላሉ፣ ወይም ከራማ አላቸው ሊባል ይችላል። ውሸት ነው። የቂያማን ቀን ማንነት ማወቅ አይችሉም። ምን الكفار ከኩፋሮችም ይሄንን የሚሉ አሉ። ትንሳኤ መች እንደሆነ እናውቃለን የሚሉ፣ ትንሳኤ መች እንደሚቆም እንተነብያለን የሚሉ ሰዎች አሉ። እነዚህ ሁሉ ውሸታሞች ናቸው፣ ደጃሎች ናቸው። ትንሽ ደጃሎች ማለት ነው። ከዛ ቀጠለና ቂያማ መች እንደሆነ አታውቅም። ثم قال أخبرني عن أماراتها እሺ ስለ ምልክቶቿ ንገረኝ። ቂያማን መቼም አታውቅ ከሆነ ስለ ምልክቶቿ እሺ ንገረኝ ሲላቸው ረሱል عليه الصلاة والسلام أي علامات قربها ማለት ነው። አገኝታችሁታል ግን ያገኛችሁት ነው አይደል? አዎ። ስለ መቅረቧ ምልክቶች ንገረኝ ማለቱ ነው። ለምን? لأن الأمارات بمعنى العلامات እሱን የቀረው ነው፣ ተከታተሉ። ምክንያቱም علامات ማለት ነው ምልክቱ ነው። والمراد أمارات قربها ነው አውቃለሁ ሲላቸው وهو ما يعرف بالأشراط ያ የሚታወቅ ነው። ምን ተብሎ أشراط الساعة እየተባለ የሚታወቀው ጉዳይ ነው። علامات ወይም ደግሞ ይሄ ጅብሪል የጠየቃቸው ምልክት ማለት ነው። قال الله عز وجل አላህ Subhanahu Wa Ta'ala ይሄን አስመልክቶ እንዲህ ብሏል። فهل ينظرون إلا الساعة እነኚህ ሰዎች ምን ይጠባበቃሉ ከዚህ በኋላ? ስሩ ተባሉ፣ ተውበት አድርጉ ተባሉ፣ እምቢ አሉ፣ በወንጀላቸው ላይ ቀጠሉ። ምን ይጠብቃሉ? አላምናሉ። የሚጠብቁት ምን ነው? إلا الساعة ቂያማን እንጂ ምን ይጠብቃሉ? أن تأتيهم بغتة ልትመጣቸው ወይም እስከምትመጣቸው በድንገት። ቂያማ የምትመጣው በድንገት ነው። ምልክቶቿ የሚመጡት ቂያማ ልክ አንድ ይሄ ሙስባህ ገመዶቹ በገመዶች የተንጠለጠለ ሙስባህ ውስጡ ያሉትን ፍሬዎች ልክ ገመዱ ሲበጠስ እንዴት ነው የሚለቃቸው? ቀስ እያሉ ነው የሚወርዱት። ገመዱን ተንጠልጥሏል። አንዷን የሆነ ቦታ ላይ ከበጠስካት ሁሉም እርግፍ ነው የሚሉት። የቂያማ